ዳኛቸው ጆቢር በደቂቃዎች የተሰጠውን መልእክት ለማድረስ ሞተር ሳይክሉን በፍጥነት እያሽከረከረ ነበር። ይህ ደግሞ የዕለት ተዕለት ተግባሩም ነው። ግን ደግሞ ፍጥነቱም ሆነ አቆራራጭ መንገድ መጠቀሙ ለመድረስ ካሰበበት ቦታ ሳያደርሰው ይልቁንም ከመንገድ አስቀረው።
የገጠመኝ ከሳሪስ ንፋስ ስልክ ሰፈር ወደ ብሔረ ጽጌ ላፍቶ ክፍለ ከተማ ገባለሁ ስል ነው ብሔረ ጽጌን አቋርጬ እና በዛ በውስጥ ለውስጥ ሄዳለሁ ብዬ እና የሆነ የተቆፈረች አጋጥሞኝ ነው እንዳልኩሽ አሁን ቅድም ያው ተደጋጋሚ ባይሆን ጥሩ ነው። እና አጉል አበርዳለሁ ያው እንትን ላለሁ ብዬ ሀሳብ ላይም ነበርኩ። ትንሽ እንትን ስል ሙሉ ለሙሉ ሲይዝ በቃ ያው ወደኩኝ፣ ተንሸራትቼ ወደኩ። ሞተሯ ላይ ወደቀች፣ እግሬ የመሰበር ነገር አመጣ ማለት ነው።
የምሰራው ስራ ፍጥነት የሚጠይቅ ነው የሚለው ባለታሪካችን በርካታ ጊዜያት ቀላል የሚባሉ አደጋዎችን አስተናግዷል። ደግሞም ተለማምዶታል። ይሄኛውም ቀላል አደጋ መስሎት በባህላዊ ሕክምና ለማለፍ ቢሞክርም ህመሙ ግን አሸነፈው።
ስብራት ጠጋኝ ተብዬ ማለት ነው መጣ። ምንም ሊሆን አልቻለም። ምክንያቱም እዛ ጋ እግሬ እንደዚህ ነበር ያለው እና ደም ላይ እታች ወርዶ ቁጭ ብሏል። እና ይሄ ነገር የሆነ ስንጥቅ ማለት ስብራት አለው መሰለኝ ከስር እና ሲያሹት የባሰ ብሶ እንትን አለ እና ቀጥታ ያለን አማራጭ ተብሎ ያው በወቅቱ ባልደረባዬም ደረሰ፣ ተደወለ። በመኪና እዚህ ድረስ የመምጣት እንትን አልን ማለት ነው። በመኪና መተን ጥቁር አንበሳ ሆስፒታል ገባው ማለት ነው። ጥቁር አንበሳ specialized ሆስፒታል ስመጣ አዩት። ይሄ ነገር ትንሽ ቢቆይ ኖሮ ያው የመቆረጥ ነገር ነበረ እግሬ የሚያጋጥምህ እና አሁን ቶሎ ብሎ surgery መደረግ አለበት ብለው ተባብረውኝ ዶክተሮቹም ተባበሩ። በወቅቱ ያሉትን ነገሮች አስተባበሩ። ከዛ በኋላ emergency ነው ተባለ። አምስተኛ ፎቅ ላይ surgery ተሰራው።
አሁን ላይ በጥቁር አንበሳ ሆስፒታል የሕክምና ክትትል ማድረግ ከጀመረ ከ15 ቀን በላይ ሆኖታል። ባለታሪካችን አደጋው በደረሰበት ዕለት በፍጥነት ማሽከርከሩ ለአደጋው እንዳጋለጠው ይናገራል።
የኛ ስራ ፈጠን ያለ ስራ ነው። አሁን በአንድ ቀጠሮ የሚሰጥ ነበረ። ያ ካልተሰጠ ደግሞ ሌላ ችግር ሊመጣ ሆነ። ያው የተጠያቂም ነገር ሊመጣ ስለሆነ ያን ግዴታ አቃቂ ቃሊቲ ክፍለ ከተማ መድረስ ስላለብኝ አቋርጬ መንገድም በመሄድ እና ደግሞ ምንድነው መሰለሽ ሀሳቤ ሙሉ ለሙሉ እዛ ላይ ስለሆነ መድረስ አንድ ለአንድ ስላለበት ብዬ ይሄ የራሴ ስህተት ነው ብዬ ነው የምገምተው።
ልክ እንደ ዳኛቸው ሁሉ ሞተር ሳይክል እያሽከረከሩ መልእክትም ይሁን ሌሎች ነገሮችን ለማድረስ በፍጥነት የሚያሽከረክሩ ራሳቸውም ላይ ሆነ ሌሎች ላይ አደጋ ሲያስከትሉ ይስተዋላል። ለዚህ ሞተር ሳይክል ላይ የሚያጋጥም የትራፊክ አደጋ አስከፊ መሆኑን ባለታሪካችን አንዱ ማሳያ ነው። ታዲያ በሞተር ሳይክል ስራ ተሰማርተው የሚያሽከረክሩ አሽከርካሪዎች የትራፊክ አደጋ እንዳይገጥማቸው በእርጋታ ማሽከርከር ይገባቸዋል ይላል።
ሞተረኛ በደንብ አድርጎ ራሱን ጠብቆ ከወደቀ እንደማይነሳ አውቆ እንደገና ደግሞ ቀስ ብሎ እንዲነዳ ከፍተኛ አደጋ ስለሚደርስበት ተጠንቅቆ ይንዳ እላለሁ። ሲቀጥል ደግሞ ረድፉን ጠብቆ ቢነዳ፣ እያየ ረድፉን ጠብቆ ቢነዳ እና ደግሞ ባይቸኩል። አሁን መንገድ ላይ ብዙ ጊዜ የሚታየው መብራት ጥሶ የሚሄድ፣ መብራት ጥሶ ሞተረኛ ብዙ ጊዜ ይሄዳል፣ እያየው ነው ባይኔ። መብራት ጥሶ በሄደ ሰዓት ከዚህ የተለቀቀው መብራት እንደሚመታው ይታወቃል። ምንም body ስለሌለውም እንደገና ደግሞ ሁለት እግርም ስለሆነ አንድ ድልጥ ካለ መሰበሩ ቀላል ነው፣ ሞትም አለ እና ተጠንቅቆ ቀስ ብሎ ቢነዱ ይመረጣል። ያው እንግዲህ ከኔ እንዲማሩም በጣም ያስፈልጋል። የኔ እንደውም ቀላል ነው፣ ከዚህም በላይ አደጋ ስላለው ይጠንቀቁ በጣም።